ሰላም የተወደዳችሁ ተመልካቾቻችን፣ አሁን እንግዲህ የምገኘው ስዋንደር ቶፕ ካፒ የተባለ በጣም ቅንጡ የሆነ ባለ አምስት ኮከብ ሆቴል ውስጥ ነው። ይህ ሆቴል እንግዲህ የሚገኘው አንታሊያ ከተማ ቱርክ ውስጥ ነው። አሁን እንግዲህ እንደምትመለከቱት የእራት ሰዓት ደርሶ ወደ እራት ልበላ ወደ ዋና ሬስቶራንታቸው ሄጃለሁ። እንግዲህ በዚህ ሆቴል ውስጥ ወደ አምስት የተለያዩ አይነት ሬስቶራንቶች አሉ። ከአምስቱ ሬስቶራንቶች የምትፈልጉት ቦታ ሄዳችሁ መመገብ ትችላላችሁ። ዛሬ እንግዲህ ራት ለመብላት የመረጥኩት ቦታ ዋናው ሬስቶራንት ነው። ዋናው ሬስቶራንት እንግዲህ ብዙ ጊዜ ቡፌት ነው የሚያቀርቡት። እንደምትመለከቱት ይሄ አሁን የምታዩት የ salad section ነው። የተለያየ አይነት salad፣ የተለያዩ አይነት cheese ኦች አላቸውና በጣም ነው እዚህ ሆቴል luxurious መሆኑ፣ በጣም ቅንጡ መሆኑ ብቻ ሳይሆን ምግባቸው በጣም ነው የሚጣፍጠው። አሁን የምትመለከቱት እንግዲህ decorated የተደረገ የተለያዩ አይነት starter ኦች ናቸው። እንግዲህ ከብዛታቸው የተነሳ ሁሉንም መቅመስ ባልችልም የተወሰኑት የቀመስኳቸው ግን በጣም የሚጣፍጡ ናቸው። በጣም tasty ናቸው። ከፊት ለፊት እንግዲህ አሁን የምታዩት የተለያዩ አይነት የ salad section ጋር ነው ያለነው። እንግዲህ የ salad section ኑ ብቻ በጣም ረጅም እና በጣም ብዙ ብዙ አይነት ምግብ ነው ያለው እና በጣም የሚገርም የሚጣፍጥ ምግብ ነው ያላቸው። እንግዲህ አሁን ይህን ሁሉ እንግዲህ እስካሁን የምታዩት እንግዲህ የ salad አካባቢ ያሉ ምግቦችን ነው። አሁን እንግዲህ ከ salad section ወጥተን ወደ ምግብ ከበላችሁ በኋላ ጣፋጭ ኬኮች አላቸው። እንግዲህ እንደምታዩት የተለያየ አይነት ኬኮች አሉ። የቸኮሌት ኬክ፣ የተለያዩ አይነት እንደምትመለከቷቸው ጣፋጭ የሆኑ colorful የሆኑ ኬኮች ናቸው። ከዚህ ሆቴል በጣም ከኬኮቻቸው ይልቅ በጣም የጣፈጠኝና ብዙ ጊዜ ደጋግሜ ስመገበው የነበረው ባቅላባቸው ነው። ባቅላባቸው በጣም ይጣፍጣል። ባቅላባ ብቻ ሳይሆን ኩናፋቸው በጣም የሚጣፍጥ ነው። እና የተለያየ አይነት አንድ ብቻ ሳይሆን ወይም ሁለት አይነት ብቻ ሳይሆን በጣም ብዛትና ጥራት ያላቸው የተለያዩ አይነት ጣፋጭ ባክላዋዎች አላቸው እና በጣም ይጣፍጣል። አሁን እንግዲህ ከፊት ለፊት የምታዩት ሰውየው ያነሳው ትሪሌቼ ነው። እዚህ ጋር የ Turkish delight አለ። እንግዲህ አሁን ባክላባ ጋር ደርሰናል። እንግዲህ እንደምትመለከቱት የተለያየ አይነት ባክላባ አለ። በጣም ይጣፍጣል። ከፊት ለፊት አሁን ይሄን የምታዩት በጣም የኔ favorite ኡ ነው። ደጋግሜ ደጋግሜ ነው የበላሁት ይሄን ባክላባ እና በጣም ጣፍጦኝ ደስ ብሎኝ ነው የተመገብኩት። እንግዲህ እዚህ ጋር ግን የምትመለከቱት እንግዲህ ሌላ አይነት colorful የሆኑ ኬኮች ናቸው። የ fruit ኬኮች ናቸው። እንዲሁም የተለያየ አይነት ኬኮች ናቸው። በጣም ይጣፍጣሉ። እንግዲህ ከዚህ ደግሞ ወጣ ብለን ደግሞ ወደ ዋናው የምግባቸው እንግዲህ salad አይተናል፣ ኬካቸውን አይተናል። እንግዲህ ደግሞ ወደ ሌላኛው ክፍል አሁን ቀጥታ ሄደን ሌላ ክፍል አለ። ከዚህ ክፍል ስንደርስ የዋና main dish ኣቸውን መመልከት እንችላለን። ይህ እንግዲህ ሁሉ የምትመለከቱት appetizer አለ፣ salad አለ፣ ጣፋጭ ኬኮች አሉ። ወደዚህኛው ክፍል አሁን የምትመለከቱት ስንገባ ደግሞ ዋና የምግባቸው ዋና ይሄ main ምግባቸው ጋር እንደርሳለን። አሁን እንግዲህ እየገባን ነው። አሁን ገብተናል። ከፊት ለፊቴ እንግዲህ የምትመለከቱት የተለያዩ አይነት ምግቦች ናቸው። እዚህኛው ሬስቶራንት ውስጥ እንግዲህ የኤዥያ ምግብ አለ፣ የ Turkish ምግብ አለ፣ international ምግብ አለ፣ በጣም የ Italian ምግብ አለ። በጣም የሚጣፍጡ ምግቦች ናቸው። እንግዲህ ከዚህ ውስጥ especially ስጋ ነገሮችን የምትወዱ፣ chicken ነገሮች የምትወዱ እዚህ መመገብ ትችላላችሁ። እንግዲህ የተለያዩ አይነት chicken ኖች፣ የተለያዩ አይነት ስጋዎች እንዲሁም የኤዥያ ምግቦች አሏቸው። የተለያዩ የተጠባበሱ ምግቦች አላቸው። እዚህ ስፍራ በጣም ደስ የሚለው ፒዛቸው በጣም ነው የሚጣፍጠው። Especially የተለያዩ ባለ አምስት ኮከብ ሆቴሎችን በአንታሊያ ከተማ ሄጄ ጎብኝቻለሁ። ከጎበኟቸው ወይም vacation ከሄድኩባቸው ሆቴሎች ሁሉ በላቀ መልኩ እዚህ ሆቴል ውስጥ ያለው ፒዛቸው በጣም ነው የሚጣፍጠው። እዚህ ጋር እንግዲህ እንደምትመለከቱት የክበብ ማሽኑ እየቆረጠ ነው። ክበብ የምትወዱ ሰዎች እንግዲህ ከዚህ መውሰድ ትችላላችሁ። በጣም የሚገርም እና የሚጣፍጥ ምግቦች አላቸው። እንግዲህ አሁን የምትመለከቱት ይሄ አንዱ አስተናጋጅ ነው። በጣም በጥሩ ሁኔታ ሲያስተናግደኝ የነበረ ነው። እንግዲህ እዚህ ሆቴል ውስጥ ወደ 6 ቀን ቆይቻለሁ። እንግዲህ እየጠየቀኝ ነበር፣ ስለ ቆይታዬ እያወራን ነበረ። በጣም ደስ የሚል ትህትና ያላቸው፣ ጥሩ hospitality ያላቸው አስተናጋጆች ናቸው። አሁን እንግዲህ የምትመለከቱት የውሃ ላይ ጂም ነው። እንግዲህ የሆቴሉ entertainment team የተለያዩ አይነት መዝናኛ ስፖርት መጫወቻ አላቸው። እንግዲህ አሁን የምትመለከቱት የሆቴል ጂም ነው። እንግዲህ የተለያዩ ሰዎች ብዙ ከበሉ ከጠጡ በኋላ እንግዲህ ይዋኛሉ። ከመዋኘትም እንግዲህ አልፈው እንግዲህ የውሃ ላይ ደግሞ gym በ entertainment ኡ team አማካኝነት እንግዲህ የውሃ ላይ ጂም ይሰራሉ። የውሃ ላይ ጂም ብቻ ሳይሆን የውሃ ላይ የተለያዩ አይነት ስፖርቶችም አሉ። ከዚህ ቪዲዮ በኋላ ደግሞ ሌላ የውሃ ላይ ስፖርት አሳያችኋለሁ። ተከታተሉ።
Hep beraber söyler miyiz? Ne mutlu Türk'üm diyene.
አሁን እንግዲህ ከሆቴሉ ዋና መዋኛ ወጥቼ ሆቴሉ አካባቢ እንግዲህ የራሱ የሆነ beach አለው። ይህ beach እንግዲህ የሜዲትራኒያን ባህር ነው። በዚህ እንግዲህ በዋናው የመዋኛ ገንዳ ላይ መዋኘት ካልፈለጋችሁ የሆቴሉ beach አካባቢ ሄዳችሁ ሜዲትራኒያን ባህር ላይ መዋኘት ትችላላችሁ። እንግዲህ እንደምታዩት ባህሩ ላይ wave አለው። በጣም ደስ ይላል። በጣም የተለያዩ ቱሪስቶች እዚህ እየዋኙ ነው። በጣም ደስ ይላል። እንግዲህ እንደምታዩት የሆቴሉ beach በጣም ትልቅ ነው። ይሄን ሁሉ የምታዩት በግራም በኩል በቀኝም በኩል ያለው የዚህ ሆቴል የራሱ የሆነ beach ነው። በጣም ትልቅ ነው፣ ደስ ይላል። እንግዲህ ወደ ሆቴሉ beach እንግዲህ ቀጥታ እየሄድኩ ነው። እንደምታዩት በጣም ረጅም ነው። እንግዲህ አንታሊያ ሆቴል ውስጥ ካየኋቸው በጣም ትላልቅ የ beach ሆቴል ካላቸው ሆቴል አንዱ ይሄኛው ሆቴል ነው። እንግዲህ ይህን ሁሉ ምግቡን፣ መጠጡን፣ entertainment ኡን፣ መዋኛውን ሁሉን እንግዲህ ይህን ሁሉ ያጠቃለለ የ all inclusive package በ2200 ዩሮ ነው የከፈልኩት ለ6 ቀን። በጣም ጥሩ ቆይታ ነበረኝ። እንግዲህ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንግዲህ ደግሞ ይዤላችሁ እመጣለሁ። አብራችሁን ቆዩ። ይህን ቪዲዮ እንግዲህ like፣ share እና subscribe አድርጉ።
በሚቀጥለው ቪዲዮ እስክንገናኝ መልካም ቀን፣ መልካም ምሽት ይሁንላችሁ።